በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሁላችንንም ለዚህ ያደረሰን የአባቶቻችን የቅዱሳን አባቶቻችን አምላካቸው የእኛም አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ በዚህ ሰዓት ይህንን ምስል የምትመለከቱ በመላው ዓለም የምትገኙ የእግዚአብሔር ልጆች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን መላእክት የአበው ጸሎትና ምልጃ ጥበቃ ከሁላችን ጋር ይሁን፣ አሜን። እንኳን ለሆሳዕና በዓል በሰላም አደረሳችሁ። ይሄ ሳምንት ደስ የሚል ክብረ በዓል ይዞ ይጀምራል። አሁን የዛሬው በዓል በቤተ ክርስቲያናችን ልዩ ድባብ ያለው ታላቅ በዓል ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት መካከል አንዱ ነው። በዚህ ዕለት ጌታችን ኢየሱስ ክርስቶስ በአህያ ውርንጫ ተጭኖ ወደ ኢየሩሳሌም እንደገባ መጽሐፍ ቅዱስ ይነግረናል። ልዩ በዓል ነው። ይሄ በዓል በእውነት በዘንባባ ይከበራል። ሕፃናት የሚዘምሩበት በልዩ ክብር ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ብሩክ ነው፣ የተባረከ ነው፣ ሆሳዕና በአርያም እየተባለ የሚዘመርበት አብይ በዓላችን ነው። በቤተክርስቲያንም በልዩ ድባብ በልዩ ምስጢር በታላቅ ድንቅ አከባበር በዓላችን ይከበራል። እግዚአብሔር እንኳን ለዚህ በዓል በሰላም አደረሰን። ሆሳዕና ማለት መድኃኒት ማለት ነው። ዓለም ታማለች። ለታመመው ዓለም መድኃኒት ማለት ነው። ለተሰበረው ዓለም መጠገን ማለት ነው። ለወደቀው ዓለም ትንሣኤ ማለት ነው። ለሞተው ዓለም ሕይወት ማለት ነው። ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው። መድኃኒት መድኃኒት እያሉ ዘመሩ። ዓለምም ዛሬ መድኃኒት መድኃኒት እያለች ነውና የታመመችውን ዓለም ይፈውሳት ዘንድ በአህያ ጀርባ ተጭኖ የመጣ እግዚአብሔር በትህትናችን ተሰብረንለት በጸጋ እኛ ላይ ሆኖ ድህነትና ፈውስን መድኃኒትን ለምድሪቱ እንዲሰጥ መልካም ፈቃዱ ይሆንልን። እንደ እግዚአብሔር ፈቃድ ለአጭር ደቂቃ የምንማማረው የትምህርታችን ርዕስ ይህንኑም በዓል በዚሁ በዓል ዙሪያ ያለ ሲሆን የትምህርታችን ርዕስ መነሻ የምናደርገውም የሉቃስ ወንጌል ምዕራፍ 19 ቁጥር 31 ላይ የሚገኝ ይሆናል። እግዚኦሙ ይፈቅዶሙ፣ ለጌታ ያስፈልጉታል የሚል ይሆናል። የሉቃስ ወንጌል ምዕራፍ 19 መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ልኮ አንድ ሰው እንዲህ ቢላችሁ ለጌታ ያስፈልጉታል ብላችሁ አህያይቱን ፍቱና አምጡልኝ ያለበት ነው። ሆሳዕና እንግዲህ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከመግባቱ በፊት ደቀ መዛሙርቱን የላከበት ነው። ደቀ መዛሙርቱን ከመላኩ በፊት እውነተኛው የዓለም መድኃኒት ዓርብ የሚሰዋው በግ በአህያ ጀርባ ላይ ወደ ኢየሩሳሌም ይገባ ዘንድ ይህንን አደረገ። የዘንባባ ዝንጣፊ ሊነጠፍለት ትውልዱ ሁሉ ሊያመሰግነው ይህንን ሊያደርግ ነው። የሥጋ ዘመኑን ፍጻሜ የመጨረሻው እሁድ ሆሳዕና ይባላል። ከሆሳዕና በኋላ መድኃኒት ክርስቶስ በዘመነ ስጋዌ በምድር ላይ የሚታመምና የሚደክም አካል ይዞ የታየበት ሌላ እሁድ አይመጣም። ከሆሳዕና በኋላ የሚመጣው እሁድ ሕማም የማይስማማው እሱ ሕማም የሚስማማው ሆኖ ሞትን ከቀመሰ በኋላ ሙስና መቃብርን አጥፍቶ ሞትን ድል ነስቶ በክብር የተነሳበት የትንሣኤ እሁድ እናከብራለን እንጂ ሆሳዕና የስጋዌ እሁድ የመጨረሻው እሁድ ተብሎ ይጠራል። ከዚህ በኋላ እሁድ የሚባል ጌታችን በስጋ ዘመኑ በምድር ላይ የሚታይበት ሌላ እሁድ አይመጣም ማለት ነው። ስለዚህ ይህንን በዓል ከማክበሩ በፊት በምድር ላይ ያለውን የስንብት ጊዜ በአልዓዛር ቤት፣ በማርታና በማርያም ቤት በቢታንያ የምሳ ግብዣ ተደርጎለት የመጨረሻውን የምሳ ግብዣ በዚያ አሳለፈ። ከዚህ በኋላ ሐሙስ ማታ ከደቀ መዛሙርቱ ጋር የመጨረሻውን እራት ባርኮ ቀድሶ የቅዳሴን ስርዓት የሚሰራበት ማዕድ ይሆናል። ከዚያ በፊት ግን የመጨረሻው ግብዣ የሚደረግለት በወዳጆቹ ቤት በቢታንያ መንደር ድሆች ቢሆኑም ፍቅራቸውን ሰጥተውት እግዚአብሔር ሳይጸየፍ ቤታቸው ገብቶ ተአምር ያደረገላቸው፣ ያከበሩትን ያከበረ፣ የወደዱትን የወደደ፣ በስሙ የታመኑትን ሙስና መቃብርን አጥፍቶ ሞትን ድል አድርጎ አልዓዛር አልዓዛር ውጣ ብሎ የመቃብርን ኃይል የሚሽርበትን ጉልበቱን ያሳየበት ቤት ውስጥ እግዚአብሔር ምሳ ተጋበዘ። ክብርና ምስጋና ለስም አጠራሩ ይሁን። በወዳጆቹ ቤት፣ በእንግዳ ተቀባዮቹ ቤት ባለፈ ጊዜ ቤቱ የሚገቡ ትምህርቱን የሚማሩለት እነሱ ቤት እግዚአብሔር ምሳ ተደረገለት። ሞትን ወደ ሰርግ ለውጧልና፣ ሐዘንን ወደ ደስታ ቀይሯልና እግዚአብሔር የተገኘበት ቤት በረከት ያለ። እግዚአብሔርን ወደ ቤታችን ስናመጣው ቤታችን መድኃኒት ይገባል፣ በረከት ይገባል፣ ሕይወት ይገባል፣ ቅድስና ይገባል። የዓለም ችግሯ እግዚአብሔርን ወደ ቤቷ ስላላስገባችው ነው። ዓለም በራሷ የጥበብ ሞኝነት እየተራመደች ሞትን እያፈሰች ያለችበት ዘመን ላይ ያለ ነው። አሁን ግን ዓለም ለእግዚአብሔር ታስፈልገዋለች። ስለዚህ እግዚአብሔር ዓለምን በማንቂያ ደወል ሕመም እየቀሰቀሰ ነው ያለው። ስለዚህ ሁሉም ሰው ከታሰረበት የኃጢአት ሰንሰለት ተፈቶ ፊቱን ወደ እግዚአብሔር ይመልስ ዘንድ እግዚአብሔር እንዲህ ይላል፣ ወእመቦ ዘይቤለክሙ ምንተ ትገብሩ በሉ እግዚኦሙ ይፈቅዶሙ። ማንም ሰው አንዳች ቢሏቸው ለእኔ ያስፈልጉኛል ብዬ እኔ ነኝ የላኳችሁ ብሏል። እውነት ነው። ድሆች ለእግዚአብሔር ያስፈልጉታል። ሕመምተኞች ይፈወሱ ዘንድ ያስፈልጉታል። ነገስታት ሙስና እንዳይሰሩ፣ ድሃ እንዳይበድሉ፣ ፍርድ እንዳያጓድሉ ለእግዚአብሔር ያስፈልጉታል። ባለጸጎች በሀብታቸው ተመክተው ሞትን እንዳያፍሱ ለእግዚአብሔር ያስፈልጉታል። እግዚአብሔር ሲገኝ ባለጸጋው ሀብቱን ባለጸግነቱን በጎ የሚሰራበት ይሆናል። እግዚአብሔር ሲገኝ ንጉሥ ግፍ የሚሰራ አይሆንም። እግዚአብሔር ሲገኝ ወታደር ጨካኝ አይሆንም። እግዚአብሔር ሲገኝ ነጋዴ ስግብግብ አይሆንም። እግዚአብሔር ሲገኝ ድሃው ጠግቦ ያድራል፣ ባለጸጋውም በጥጋቡ ብዛት ኃጢአት ከመስራት ይታቀባል። እግዚአብሔር በሁሉ ቤት ይገባ ዘንድ ያስፈልጋል። ክብርና ምስጋና ለስም አጠራሩ ይሁን የአባቶቻችን አምላክ ልዑል እግዚአብሔር። ስለዚህ ይላል በአልዓዛር በማርያምና በማርታ ቤት ወንድማቸውን አልዓዛርን ከሞት አስነስቶ ነበርና የአልዓዛርን ትንሣኤ አስመልክተው መድኃኒተ ዓለም ኢየሱስ ክርስቶስን ምሳ ጋበዙት። ግን የሚገርመው የአልዓዛር ከሞት መነሳት ለክርስቶስ መሞት አንደኛው ምክንያት ሆኖ እንዲቆጠር፣ የአይሁድ የምቀኝነት ልብ የበለጠ እንዲያንሰራራ ምክንያት ሆኖ ነበረ ይላሉ የመጽሐፍ ቅዱስ ሊቃውንት። እውነት ነው። የዮሐንስ ወንጌል ምዕራፍ 12ን ስንመለከት የምናገኘው ትልቅ ነገር ቢኖር መድኃኒተ ዓለም ኢየሱስ ክርስቶስ በቤት በእነ አልዓዛር ቤት ተቀምጦ ሳለ በርካታ ሰዎች በቤት ተሰብስበው ነበር፣ በደጅም ሞልተው ነበረ መድኃኒተ ዓለም ኢየሱስ ክርስቶስን ያዩ ዘንድ። ኢየሱስ ክርስቶስንም ብቻ አይደለም፣ ክርስቶስ ተአምሩን የገለጠበት ከሞት ያስነሳውን አልዓዛርንም ያዩ ዘንድ የአልዓዛር ከሞት መነሳት በምድሩ ሁሉ ዳርቻ በኢየሩሳሌምና በቢታንያ በዙሪያው ተነግሮ ነበርና ዝናው በዓለም ተሰምቶ ነበርና ይለናል። ክብርና ምስጋና ለስም አጠራሩ ይሁን። መድኃኒተ ዓለም እግዚአብሔር የሞተውን የሚያስነሳ፣ የተሰበረውን የሚጠግን፣ የታመመውን የሚፈውስ፣ በእርሱ ዘንድ መፍትሄ የሌለው መድኃኒት የሌለው በሽታ የለም። እግዚአብሔር ታማኝ ነው። እግዚአብሔር ሕይወት ነው። እግዚአብሔር በረከት ነው። እግዚአብሔር መድኃኒት ነው። እርሱ እኛ ቤት ሲገባ መቃብራት በሙሉ ኃይላቸው ይሰበራል። የሞት መውጊያ ይታሰራል። እግዚአብሔር በረከት ሲሆን፣ እግዚአብሔር ሕይወት ሲሆን፣ እግዚአብሔር መድኃኒት ሲሆን የታመሙት ይፈወሳሉ። ስለዚህ እግዚአብሔር እንዲፈውሰን ወደ ቤታችን ይገባ ዘንድ ልባችን ለእግዚአብሔር የተከፈተ ሊሆን ያስፈልጋል። የአልዓዛር ሞት መነሳት በክርስቶስ የሥጋዌ ዘመን የመጨረሻው ትልቅ ተአምር ይሆናል። ከዚህ በኋላ ከአልዓዛር ትንሣኤ በኋላ ለዘላለም ትንሣኤያችን የሚሆን ትንሣኤያችን ሞታችንን ሞቶ ሕይወትን የሚሰጥ ክርስቶስ የሚሞት ይሆናል። ክብርና ምስጋና ለስሙ ይሁን። ከሞት የተነሳው የአልዓዛር ቤት ውስጥም እግዚአብሔር ምሳ በላ። የመጨረሻውን ምሳ ከወዳጆቹ ጋር በእነ አልዓዛር ቤት በላ። በዚህ ጊዜ ደስ የሚል ነገር ተደረገ። ወንድሟ ከሞት የተነሳላት፣ እሷንም ሕይወቷን የቀየረላት፣ መንገዷን ያቀናላት፣ በቃሉ ልቧን ከፍቶ ያበራላት የማርታ እህት የአልዓዛር እህት ማርያም ውድ የሆነ ናርዶስ ሽቶ ብልቃጥ ይዛ መጥታ መድኃኒተ ዓለም ኢየሱስ ክርስቶስ እግሩ ላይ አፈሰሰችለት ይላል። ብልቃጡ አልከፈት ቢላት ፍቅሩ ይበልጥ ነበርና በይበልጥ ሽቶ በደንብ እንዲፈስ ብላ ብልቃጡን ሰበረችው ይላል። ከዚያ በኋላ የጌታችን እግር ላይ አርከፈከፈችው፣ በፀጉሯም እግሩን አበሰችው። ይህንን የተመለከተ ከደቀ መዛሙርቱ አንዱ የሆነ ሰይጣን ወደ ልቡ የገባበት ይሁዳ ይሄ ሁሉ ነገር ለምን ያስፈልጋል አለ። እግዚአብሔር ሲከብር ዓይናቸው ደም የሚለብስ ሰዎች ይሁዳዎች ብዙ ናቸው። ቤተ መቅደሱ በእግዚአብሔር ሰው ሲሞላ፣ የአስቀዳሹ ቁጥር ሲጨምር፣ በበዓላት ጊዜ መንፈሳዊ ድባብ ሲያድግ የሰይጣን ልጆች ዓይናቸው ደም ይለብሳል። የዲያብሎስ ልጆች ይከፋቸዋል። የእግዚአብሔር ክብር ሲገለጥ ሰይጣን ሁል ጊዜ ያፍራል። ክቡር ዳዊት እንዲህ ብሏል፣ አንሰ በጽድቅ እሬኢ ገጸከ ወእጸግብ በርእየ ስብሐቲከ። እኔ ግን በጽድቅ ፊትህን አየዋለሁ፣ ክብርህን ሳይ እጠግባለሁ አለ። ክብርህን ሳይ እጠግባለሁኝ። አንተ ስትመሰገን እጠግባለሁ። የሚያመልክህ ሲበዛ እጠግባለሁ። ንስሐ የሚገባ ሲበዛ እጠግባለሁ። የሚቆርብ ሰው ሲበዛ እጠግባለሁኝ። ክብርህ ነውና ሰው ወደ አንተ ሲመጣ እኔ እረካለሁኝ አለ። የደግ ሰዎች እርካታ የመቅደሱ በበጎቹ በመንጋው መሙላት ነው። የመልካም ሰዎች የልባቸው ደስታ የደጀ ሰላሙ በመንጋው መሙላት። እግዚአብሔር ሕዝቦቹን ሲያበዛ ዓለም ደስ ሊላት ይገባ ነበረ። አሁን ግን የዓለም የኃጢአት ብዛት ቤተ አምልኮዎች በሙሉ እንዲዘጉ፣ የእግዚአብሔር ቤተ መቅደስ እንዲታሸግ ምክንያት ሆኗል። የኃጢአታችን ብዛት ደጁ ሆነን ይህንን አብይ በዓል እንዳናከብር እንቅፋት እየሆነብን ይገኛል። መድኃኒት ክርስቶስ ወደ ልባችን ወደ ሁላችን ቤት ይግባልን። ስለዚህ ልባችን እንደ ማርያም ብልቃጥ ሊሰበር ያስፈልጋል። የአልዓዛር እህት ማርያም የሽቶውን ብልቃጥ ብትሰብረው ይሄ እኮ ውድ ሽቶ ነው አለ። የናርዶሱ ሽቶ ቤቱን ሞላው ይላል። በክርስቶስ እግር ላይ የፈሰሰው ሽቶ ቤቱን ሞላው። የምስጋናው ሽታ ዓለምን ሊሞላት ያስፈልጋል። የጥምቀቱ ፈውስ ዓለምን ሊሞላት ያስፈልጋል። የዕጣኑ መዓዛ ዓለምን ሞልቶ ሽታው ምድሪቱን ሊያውዳት ያስፈልጋል። መንገዱ ሁሉ ዕጣን ዕጣን ይሽተት። መንገዱ ሁሉ ናርዶስ ናርዶስ ይሽተት። ልዩ የሆነ ውድ የሆነ የከበረው ሽቶ፣ በክርስቶስ እግር ላይ የፈሰሰ ሽቶ፣ ክርስቶስ በኪደተ እግሩ የሚቀድሳት ምድሪቷ የተባረከች የምትሆንበት፣ እርሱም ወደኛ የሚመጣበት የቅድስናን ሕይወት መድኃኔዓለም ለሁላችንም ያድለን ወገኖቼ። ስለዚህ ማርያምና ሽቶው በጣም ደስ ይላል። ማርያም ሽቶውን ያዘችና ሰበረችው። የማርያም የሽቶ ብልቃጥ ሲሰበር የይሁዳ ከረጢት ጎደለ። በዚህ ምክንያት ይሁዳ ከፋው። ይህ ሽቱ በ300 ዲናር ተሽጦ ለድሆች የማይሰጠው ለምንድን ነው አለ። ይሁዳ ግን ለድሆች አስቦ አይደለም። ይሁዳ ግን ለድሆች ተጨንቆላቸው ተጸጽቶላቸውም አይደለም። ለድሆችም ራርቶ አይደለም። አንዳንድ ጊዜ በድሃ አሳበው የሚበሉ ሰዎች አሉ። በችግር አሳበው የሚበሉ ሰዎች አሉ። ችግረኞችን ለመርዳት የተቋቋሙ የእርዳታ ሰጪ ድርጅቶች የእነሱን ቦርጭ እያሳደገ ድህነትን አልቀንስ ሲል ይታያል። የገንዘብ መጉደል ሳይሆን የሰዎች ሆዳምነት አንዱን ጠግቦ የጥጋብ በሽተኛ ሲያደርገው፣ ሌላኛውን ደግሞ በምድሪቱ ላይ እህል አጥቶ እንዲሞት ያደርገዋል። ጠግቦ በቁንጣን የሚሞት አለ። በምግብ ብዛት ኮሌስትሮል እና ደም ግፊት የሚያሰቃየው አለ። በረሃብ ብዛት ደግሞ የሚበላው አጥቶ ሰውነቱ የሚጣበቅበት አለ። እግዚአብሔር ሰጥቷል፣ የሚያከፋፍል ጠፋ እንጂ ለምድሪቱ የሚበቃ እንጀራ ተሰጥቶ ተካፍለን መብላት አለመቻላችን አንዳችንም በምግብ የሚመጣ በሽተኞች አደረገን፣ ሌሎቻችን ደግሞ በማጣት ምክንያት የምንራብ አደረገን። እግዚአብሔር ምድሪቱን ይፈውስልን። ይሄ ይሁዳነት ነው፣ ስግብግብነት ይሁዳነት ነው። እናም ማርያም ለክርስቶስ ያላትን ፍቅር፣ ወንድሟ ከሞት የተነሳላት ማርያም ስለተደረገላት በጎ ነገር ጌታ ሆይ ይሄ ለአንተ ያንስብሃል ብላ የሽቶውን ብልቃጥ ሰብራ የጌታችን እግር ላይ አርከፈከፈችው ይለናል። በዚህ ጊዜ ነው እንግዲህ ይሁዳ የከፋው። ይሁዳ ለምን ከፋ? እግዚአብሔር ሲከብር ለምን ከፋው ይሁዳ? ሰይጣን ሁል ጊዜ እግዚአብሔር ሲከብር ይከፋዋል። እግዚአብሔር ከፍ ከፍ ሲል ሰይጣን ቅር ይለዋል። ስለዚህ የማርያም ብልቃጥ ሲሰበር የይሁዳ ከረጢት ጎደለ። የይሁዳ ከረጢት ክርስቶስን በመሸጥ ሲሞላ ደግሞ የማርያም እንባ ፈሶ ልቧ በሐሴት ይሞላል። እግዚአብሔር እንዲህ ነው። በ300 ዲናር የተገዛው የማርያም ብልቃጥ ተሰበረ። በ30 ብር ምክንያት ግን የይሁዳ ከረጢት ከላይ ሞላ፣ ከታች ግን የይሁዳ ሕይወት ተቀደደ። 30 ዲናር ገባ፣ ማርያም ጎድላ ሞላች። ይሁዳ ግን ሞልቶ ጎደለ። ከረጢቱ ሞልቶ ልቡ ጎደለ። ተመልከቱ፣ የኔና የእናንተ ሕይወት ብልቃጣችንን ለመሙላት ሳይሆን ከረጢታችንን ለመሙላት ሳይሆን ብልቃጣችንን ለመስበር ይሁን። የትህትና ብልቃጣችን ይሰበር። የምስጋና መዓዛ ለእግዚአብሔር ይውጣ። ሰንበትን ሽረን እስከ ዛሬ ድረስ የሰራንበት ቀን በራችንን ዘግተን እንድንራብ ከመሆን አላገደንም፣ ከስጋት አልጠበቀንም። የብራችን ብዛት መድኃኒት አልገዛልንም። የሰለጠኑ ሀገሮች ከአቅማችን በላይ ነው መድኃኒት አጥተናል ብለው ቢናገሩ ነዋሪዎቻቸው፣ ህዝቦቻቸው በመስኮት እየከፈቱ ያጠራቀሙትን ብር በተኑት ወደ ሜዳ ላይ። ምን ያደርግልናል ይሄ? ላንድንበት መድኃኒት ካልሆነን፣ ሕይወት ካልሆነን ለሬሳ ሳጥን መግዣማ መንግስትም ማዘጋጀት ይችል የለ ብሎ ብራቸውን በተኑ። ስለዚህ ሰው በገንዘብ ብዛት አይከብርም። የሰው ሕይወት በገንዘቡ ብዛት አይደለም ይላል መጽሐፍ። ስለዚህ ከመጎምጀት ተጠበቁ የሚለው የመጽሐፍ ቅዱስ ቃል ይሄንን ይመስላል። ገንዘባችንን ብናከማች ምን ጥቅም አለው? ይሁዳ የዘመኑ ስግብግብ ነጋዴዎችን ይመስላል። አሁን የመጣውን በሽታ ምክንያት አድርገው ሰው ስራ ስላቆመ፣ በር ስለዘጋ፣ ቤቱ ስለተቀመጠ የዋጋ መናርን እየጨመሩ ዋጋ እያበረከቱ ገንዘብ እያጠራቀሙ ይብሉት አይብሉት ላይታወቅ ያገኘውን ሁሉ እየያዘ የሚገድል ክፉ ወረርሽኝ በሽታ አንዴ አየር ላይ፣ አንዴ ጫማ ላይ፣ አንዴ ልብስ ላይ፣ አንዴ ብረት ላይ፣ አንዴ እንጨት ላይ፣ አንዴ ግድግዳ ላይ፣ አንዴ መሬት ላይ ይገኛል እየተባለ እየተነገረ ሁሉ በፍርሃት ባለበት በዚህ ሰዓት ሰዎች ገንዘብ ለማን እንደሚያከማቹ አይታወቅም። ይዘግቡ ወዘኢየአምሩ ለዘያስተጋብኡ፣ ያከማቻሉ ገንዘባቸውን ለመቼ እንደሆነ አይታወቅም ይላል። ይሁዳ ገንዘብ አከማቸ ላይበላው። ስለዚህ ለምን አይሸጥም አለ። መድኃኒተ ዓለም ኢየሱስ ክርስቶስ ይሁዳ ሆይ ከረጢትህን አተይ፣ ለመቃብር ያደረገችው ጥቂት ጊዜ ታዩኛላችሁ፣ ጥቂት ጊዜ አታዩኝም። ይልቅ ያንተ ከረጢት እንዳይቀደድ፣ የልብህ ከረጢት በስስት እንዳይቀደድ ይሁዳዊ ይህንን ተው። አማን አማን እብለክሙ በኀበ ተሰብከ ዝ ወንጌል በውስተ ኩሉ ዓለም አለ መድኃኒተ ዓለም ኢየሱስ ክርስቶስ። አማን አማን እብለክሙ በኀበ ተሰብከ ዝ ወንጌል በውስተ ኩሉ ዓለም ይንግሩ ላቲ ዘገብረት ዛቲ ብእሲት ወይዝክርዋ። እውነት እውነት እላችኋለሁ የክርስቶስ ወንጌል ይህ ወንጌል በመላው ዓለም በሚሰበክበት በዚያ ሁሉ ስፍራ ይህቺ ሴት ዛሬ ያደረገችው ይነገራል አለ። እውነት ነው። የማርያም ብልቃጥ በፍቅር እንደተሰበረ አሁንም እየሰበክን ነው። የይሁዳ ከረጢት በስስት እንደተቀደደ አሁን እያየን ነው። ብናጠራቅም ከረጢታችን ይቀደዳል እንጂ አንበላውም። እንደ ማርያም ፍቅርን ብንመግብ፣ ድሆች ወንድሞቻችንን ብንረዳቸው፣ አጠገባችን ጋር ያለውን ብናደርግ ማርያም ለክርስቶስ ያደረገችውን እና የወሰደችውን በረከት እናገኛለን። በምጽአት ጊዜ ጌታ የሚጠይቀውን ጥያቄ ነግሮናል። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታስሬ አስፈትታችሁኛል፣ ታምሜ መታችሁ ጠይቃችሁኛል እያለ ይጠይቃል። መቼ አግኝተን አበላን፣ ምግብ ከለከልን፣ መቼ አግኝተን የሚጠጣ ከለከልን ብላችሁ ትጠይቁኛላችሁ። እኔም እላችኋለሁ ለእነዚህ ለታናናሾች ከምታደርጉት ለእኔ እንዳደረጋችሁት ነው አለ። እግዚአብሔር ከችግረኛ ጋር ተርቦ ይለምነናል። እግዚአብሔር ከታሰሩት ጋር ፍትህ ተጓድሎበት ይለምነናል። እግዚአብሔር ከረሃብተኞች ጋር ተርቦት ይለምነናል። እግዚአብሔር ከሕመምተኞች ጋር ይታመማል። ዮሐንስ አፈወርቅ እግዚአብሔርን ማግኘት ከፈለክ የተራበ አብላ፣ የተጠማ አጠጣ፣ ከድሆች ጋር ተርቦ ታገኘዋለህ፣ ያኔ ታበላዋለህ። የታመመ ሰው ሄደህ በሆስፒታል ጠይቅ፣ ጠያቂ ያጡትን ደግፋቸው፣ ሰው የለኝም ለሚሉት ሰው ሁናቸው። ያን ጊዜ እግዚአብሔር እንደዛ ሆኖ ታሞ ታገኘዋለህ። እግዚአብሔር ከዮሴፍ ጋር የታሰረ፣ ከዮናስ ጋር በዓሣ ሆድ ውስጥ የወደቀ፣ ከሰለስቱ ደቂቅ ጋር እግዚአብሔር በእሳት ውስጥ የወደቀ፣ ነገር ግን በቅዱስ ገብርኤል ላይ አድሮ እሳቱን ያጠፋ ያበረደ፣ ከዮናስ ጋራም ሆኖ በረከትን ያደለ፣ ከዮሴፍ ጋር በእስር ቤት ሆኖ ብዙ መከራዎችን ያስወገደ ቸርና ሩሩህ ደግና ታማኝ አባት ነው። እንደ ይሁዳ ከሰሰትን ይህንን የጨለማ ዘመን አናልፈውም። ብር እናጠራቅም ይሆናል እንጂ አንበላውም። ስለዚህ 30 ዲናር ያስገባው ይሁዳ ከረጢቱ ተቀደደበትን። ማርያም ግን ጎድላ ሞላች። ይሁዳ ግን ሞልቶ ጎደለ። ከእግዚአብሔር ከሆነ የተገኘው ሁሉ ሙሉ ይሆናል። ጌታ ከሌለበት ግን የተገኘው ሙሉ እንኳን ቢሆን ባዶ ነው። እግዚአብሔር ከሌለ ኖሮን ይርበናል። እግዚአብሔር ከሌለ ማዕድ ይዘን ሳንበላው እንራባለን። እያየነው ምግቡን አንበላውም። እግዚአብሔር ከሌለ ጠጥተን አንረካም። ሰው ከእግዚአብሔር ጋር ሲኖር በረሃብ ውስጥ ይጠግባል፣ በጥማት ውስጥ ይረካል፣ በመታረዝ ውስጥ ይለብሳል። ስለዚህ ለመልበስ ይህንን አይነት ታላቅ በረከት የሚያስገኘውን መንፈሳዊ ነገር እናድርግ። ነጋዴዎች አሁን የምንስገበገብበት ጊዜ አይደለም። ልክ እንደ ማርያም ብልቃጣችንን ሰብረን ፍቅራችንን ለሁሉ የምናጋራበት ነው። ስለዚህ የተጎደለው እንዲሞላ፣ የኔና የእናንተ የልባችን ከረጢት እንዲሞላ በእውነት እንደ ማርያም ትሑታንና ከልብ ንጹሐን ልንሆን ያስፈልጋል። ይሁዳ ይህንን ካደረገ በኋላ ሞተ። ከረጢቱ ጎደለበት፣ አንጀቱ ተዘርግፎ ሞተ ነው የሚለው ጌታውን ከሸጠ በኋላ። ተመልከቱ። በመጨረሻው የምሳ ግብዣ ላይ የይሁዳ ክፋት ተንጸባረቀ። አሁን በዚህ የመጨረሻው ምልክት በሆነው ዘመን ላይ እኔና እናንተስ ለነገ የምናቅደው እቅድ ምንድን ነው? በዘር ለመከፋፈል፣ በጎሳ ለመለየት፣ የሚቀጥለውን ምርጫ እንደምንም ተሻምተን አሳድመን ቢላዋና ድንጋይ አስነስተን ምስኪኑን ሂድ ከሀገር ውጣ እያልን ገለን የምናሳልፍበት ነው። ከዛ በፊት ኮሮና እኛን ከምድር ሊያስወግደን ነው። ከዛ በፊት ይሄ ወረርሽኝ ዘር፣ ቀለም፣ ጎሳ፣ ጾታ፣ ሃይማኖት፣ ሴት፣ ወንድ፣ ትልቅ ትንሽ ሳይል ከሕፃን እስከ አዋቂ ህዝቡን እየፈጀው ነው። የሰለጠኑና ያደጉ ሀገራት መድኃኒት አትርፈው ሸጠው ብዙ አምርተው ለህዝባቸው አትርፈው የተረፈውን ለእኛ በእርዳታና በርካሽ የሚሰጡን ሀገሮች መድኃኒት አጥተዋል። እኔና እናንተስ መድኃኒታችን ከማን ነው? ሆሳና ለወልደ ዳዊት ብለን ልባችንን ለመክፈት እንደ ይሁዳ ስለ ከረጢታችን ሳይሆን እንደ ማርያም ስለ ፍቅር ማሰብ ያስፈልጋል። ወንድሟ ከሞት ስለተነሳላት በሽቶ አርከፈከፈችለት። እኔና እናንተ ይህን በሽታ እንዲወገድልን ለእግዚአብሔር ልባችንን ልንሰጥ ያስፈልጋል። ብልቃጧን ሰብራ ስለ ፍቅር ባዶ አደረገችውና እርሷ ግን በፍቅር ልቧ ተሞላ። ከረጢቱን የሞላው ይሁዳ ጎደለ።
ስግብግብነት ያጠራቀምነውን ሳንበላ እንድንሞት ያደርገናልና ከዚህ እንድንጠበቅ መድኃኒተ ዓለም እግዚአብሔር ይርዳን። ገንዘብ የኃጢአት ስር ነው። ስለዚህ ይሁዳ ሆይ ለምን ስለዚህ ታስባለህ? ለመቃብር ያደረገችው አለ። ወንጌል በሚሰበክበት በዚያ ሁሉ ስለዚች ሴት ይነገር አለ። ክብርና ምስጋና ለስሙ ይሁን። እርሷ ለመቃብር ያመጣችው አለ። አብረውት የዋሉት ይህ አልታያቸውም፣ ለየዋህና ለንጹሕ ይታየዋል። ስለዚህ የሞቱ ጉዳይ ለማርያም ታያት። ስለዚህ ለመቃብሩ እንዲሆን ሽቶ አርከፈከፈችለት። የማርያም በረከት በሁላችን ላይ ይደርብን። በማግስቱ ሆሳዕና ነበረ። ወደ ኢየሩሳሌም ይሄድ ዘንድ ግድ ይላል። ስለዚህ ደቀ መዛሙርቱን ላካቸው። ሁሩ ሀገረ ዘቅድሜክሙ ወይእተ ጊዜ ትረክቡ እድግተ እስርተ ምስለ እዋላ ፍትሕወን ወአምጽእወን ሊተ። በፊታችሁ ወዳለች ሀገር ሂዱ። በዚህ ጊዜ የታሰረች አህያን ከነውርንጫዋ ታገኛላችሁ። ፍትሕወን ወአምጽእወን ሊተ፣ ፈታችሁ አምጡልኝ። ወእመቦ ዘይቤለክሙ ምንተ ትገብሩ በሉ እግዚኦሙ ይፈቅዶሙ። የላካቸው ደቀ መዛሙርት የካህናት ምሳሌ ናቸው። የታሰረችው አህያና ውርንጫይቱ አዳምና ልጆቹ ናቸው። የታሰሩበት ደግሞ ገመድ የአዳም በደል ነው። እግዚአብሔር ወደዚህ ዓለም የመጣው ከታሰርንበት የመርገምና የኃጢአት እስራት ሊፈታን ነው። አዳምን ከነ ልጆቹ ከሲኦል ወደ ገነት ሊያወጣ፣ ጨለማችንን ሊያበራ፣ ሐዘን ትካዜያችንን ሊያስወግድ፣ የደከመ ጉልበታችንን በኃጢአት የደከመውን፣ በኃጢአት የደቀቀውን፣ በኃጢአት የረከሰውን፣ በኃጢአት የተበላሸውን ሰውነታችንን ሊቀድስ፣ ወደ ገነት ሊያስገባን፣ ሕይወታችንን ሊያስተካክል፣ ሞቱ ሕይወትን ሊሰጠን፣ ወእመቦ ዘይቤለክሙ ምንተ ትገብሩ በሉ እግዚኦሙ ይፈቅዶሙ። ማንም ሰው ለምን ትፈቷቸዋላችሁ ቢሏቸው የፈታቸው እግዚአብሔር ነው እንዲሉ ስጋውን በልተው ደሙን ጠጥተው የሚድኑበትን ትልቅ በረከት ሊሰጥ ከተፈቱም በኋላ እላያቸው ላይ ሊቀመጥባቸው እግዚኦሙ ይፈቅዶሙ አለ። ዛሬ በኃጢአት የታሰረች ነፍስ እግዚአብሔር ይፈልጋታል። በዘረኝነት ታስረን ሁላችንም በኃጢአት በርኩሰት ውስጥ ያለን ሰዎች እግዚአብሔር ያስፈልገናል። አሁን ዓለማችንን ኮሮና የሚባል በሽታ እየፈጀው ነው ያለው። እኛንስ ኢትዮጵያችንን የጥቂት ጊዜ ጥቂት ወራት ወደኋላ መለስ ብለን ስናስብ አንድ እንዳንሆን በፍቅር እንዳንመላለስ አንዱ የገነባውን ሌላው እያፈረሰ፣ አንዱ ያጠረውን ሌላው እየነቀለ፣ አንዱ የሞላውን ሌላው እያጎደለ፣ አንዱ የተናገረውን በጎ ንግግር ሌላው እያጣመመ ኮሮና አልፈጀንም። ዘረኝነት ኮሮና፣ ጎጠኝነት ኮሮና፣ ቡድንተኝነት ኮሮና፣ ጭካኔ ኮሮና፣ ደም ማፍሰስ ኮሮና፣ ቁልቁል ዘቅዝቆ መስቀል፣ የገዛ ወንድምን መግደል፣ ነፍሰ ጡር ሴት ሆዷን መቅደድ፣ ከዚህ ተነግሮ የማይታወቅ በምድር ላይ የመጨረሻውን ግፍ ሰርተናል። ለኛ ሞት ሲያንሰን ነው። ለኛ ስብራት ሲያንሰን ነው። ለኛ ስቃይ ሲያንሰን ነው። ለኛ መከራ ሲያንሰን ነው። እንዲህ ብለን ንስሐ ካልገባን እንዴት መድኃኒት ወደኛ ይመጣል? አሁንም ግን እግዚአብሔር ይላል በሉ እግዚኦም ይፈቅዶሙ፣ ካህናትን ይልካል። የገደልክ፣ ነፍስ ያጠፋ፣ ቁልቁል የሰቀልክ፣ ዘረኝነት የጻፍክ፣ ልዩነትን ስታመርት የኖርክ፣ የሃይማኖት ልዩነት፣ የፖለቲካ ልዩነት፣ የዘር ልዩነት እያስፋፋ አንዱን ግደል አንዱን ፍጭ እያልክ ካህኑን ከነመቅደሱ ያቃጠልክ፣ ምንም የማያውቁ አሮጊቶችን በገጀራ ቀጥቅጠ የገደልክ እግዚአብሔር አንተንም ይፈልጋል። ንስሐ ግባ ነው የሚለው መጽሐፍ። በሉ እግዚኦም ይፈቅዶሙ፣ ካህናትን ልኳቸው ፍትሕዎን ወአምጽእዎን ሊተ ብሏል። ፍቱና አምጡልኝ። በበሽታ የታሰረውን ፍቱት፣ በመከራ የታሰረውን ፍቱት፣ በሕመም የታሰረውን ፍቱት፣ በዘረኝነት የታሰረውን ፍቱት፣ በኃጢአት የታሰረውን ንስሐ እየሰጣችሁ ፍቱት። ፍትሕዎን ወአምጽእዎ ሊተ። ንስሐ ስንገባ እግዚአብሔር በእኛ ላይ በጸጋ ይቀመጣል። በአህያዋና በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም ገባ። በኢየሩሳሌም ለመግባት አህያውን አምጡ አለ። ማንም ቢጠይቃችሁ አለ ለጊዜው የሰው አህያ ነው ፈቶ ያመጣው፣ የፈጠራቸው ነው የፈለጋቸው ብለው ይዘውት መጡ። ምሳሌው ግን አዳምና ልጆቹ ናቸው። እግዚአብሔር በዚህ ዓለም ላይ በምሳሌ ሲያስተምር ሁሉ የእርሱ ሆኖ ሳለ እየተዋሰ ሲያገለግል ወይንም ሲፈውስ እናየዋለን፣ ሲጠይቅ እናያለን። ለማስተማር የጴጥሮስን ጀልባ ተውሷል። የማርቆስ ወንጌል ምዕራፍ 4 ቁጥር 1 ላይ ስምዖን ሆይ በጀልባ ላይ ላስተምር አለ። ጀልባው የተሰራበትን እንጨት የፈጠረው እግዚአብሔር ነው። ነገር ግን ሲጠይቀው ጴጥሮስ ፈቀደለት። የጴጥሮስ ጀልባ ላይ ወጣና አሳ ሞልቶለት ወረደ። ልብህን ለእግዚአብሔር ከሰጠኸው በረከትና መድኃኒት ሆኖ በልብህ ውስጥ መድኃኒትን አስቀምጦ ይወርዳል። ክብርና ምስጋና ለስሙ ይሁን። ለመመገብ የዮሐንስ ወንጌል ምዕራፍ 6 ቁጥር 9 ከአንድ ብላቴና ላይ አምስት እንጀራና ሁለት ዓሣ ተውሶ እግዚአብሔር 12 መሶብ አስተረፈ። አምስት ገበያ ህዝብ መገበ። ለመመገብ ከአንድ ብላቴና አምስት እንጀራና ሁለት ዓሣ ተዋሰ። በምድር ላይ ስትኖሩ የኔ የምትሉት ነገር አይኑራችሁ ሲለን ነው። ለክብሩ ደግሞ አሁን ወደ ኢየሩሳሌም ለመግባት አህያና ውርንጫ ሲዋስ እናያለን። በመጨረሻ ደግሞ ለመቃብሩ የአርማትያሱ የዮሴፍን አዲስ መቃብር ማንም ያልተቀበረበትን ተውሶ ይቀበራል። ነገር ግን አይቆይበትም። ሙስና መቃብርን አጥፍቶ ሞትን ድል ነስቶ ይነሳል። ይነሳል። የኛ አምላክ ክብርና ምስጋና ለስሙ ይሁን። ስለዚህ ወደ ኢየሩሳሌም ሲገባ በአህያይቱ ላይ ተቀምጦ ይላል፣ ወተቀበልዎ ሕዝብ ብዙኃን ወፂኦሙ እንዘ ይጸርሑ ወይብሉ ሆሳዕና በአርያም፣ ሆሳዕና በአርያም፣ ብሩክ ዘይመጽእ በስመ እግዚአብሔር ወንጉሦሙ ለእስራኤል እያሉ በእግዚአብሔር ስም የሚመጣ ብሩክ ነው። ብዙ ሕዝብም ተቀበሉት፣ የዘንባባ ዝንጣፊ አነጠፉለት። ሁሉም እየሰገዱ ሆሳዕና በአርያም። ያ ሁሉ ሕዝብ በነቂስ ወጥቶ ዘመረለት፣ አከበረው፣ ሰገደለት፣ አመለከው። ክብርና ምስጋና ለአምላካችን ይሁን። በልደቱ እረኞችና መላእክት ዘመሩለት ለመድኃኒት አምላክ ለልዑል እግዚአብሔር። አሁን ደግሞ የሆሳዕና ዕለት አዋቂዎችና ሕፃናት ይዘምሩለታል። የመላእክቱ ምሳሌ መላእክት ንጹሐን ናቸው። ንጹሐን ሕፃናትና አምላክነቱን የተገነዘቡ እንደ እረኞቹ ያሉ፣ እንደ ሰብአ ሰገል ያሉ እውነተኛውን ያ አምላክ እርሱን ሰገዱለት። መኑ ውእቱ፣ አንዳንዶችም መኑ ውእቱ ዝንቱ ንጉሠ ስብሐት አሉ። በአህያ ነውና የመጣው። ለምንድን ነው በአህያ ላይ የመጣው ተብሎ ቢነገር አህያ ቀንበር መሸከም የምትችል ናት። ብዙ ነገር ትሸከማለች። የጫኑባትን እግሮቿ መሄድ እስከሚሳናቸው ድረስ ትሸከማለች። ስለ አህያ ብዙ ተብሏል። ለአህያ ማር አይጥማትም፣ የአህያ ስጋ አልጋ ሲሉት አመ ዘመድ ከዘመዱ አህያ ካመዱ ብዙ ነገር ይባላል። ይህን ሁሉ ግን ለአህያ የሰጠነው እኛ ሰዎች ነን፣ የራሳችንን ግብር እንጂ አንድም ቀን አህያ እኔ ከሞትኩ ሰርዶ አይብቀል ብላ ስትናገር የሰማም የለም፣ የጠየቃትም የለም። ነገር ግን ብዙዎቻችን እንደምናስበውና እንደምንለው የብዙዎቻችን ሕይወት በዛች በአህያዋ ይመሰላል። ሰው የዚያን ያህል ትቢያ ሆኖ ወድቆ ነበርና እግዚአብሔር አንስቶ በጸጋ ተቀመጠበት። አሁንም ኃጢአተኛ የሆነች ነፍስ ተጸጽታ ብትመጣ እግዚአብሔር በእርሷ ላይ ክብሩን ይገልጣል፣ በጸጋ ይቀመጥበታል። ክብርና ምስጋና ለስሙ ይሁን። ለምን በፈረስ አልመጣም ብለን ብንጠይቅ ፈረስ የጦረኞች ነው። እግዚአብሔር አምላካችን ጦረኛ አምላክ አይደለም። እሱ የበረከት አምላክ ነው፣ የፈውስ አምላክ ነውና። በቅሎ ለምንድን ነው በበቅሎ ያልመጣው? የባላባቶችና የባለጸጎች ነው። ሰዎች ሁሉ ጎንበስ የሚሉላቸው ውድ በሆነች በቅሎ ላይ ተቀምጦ የሚመጡ ባለሀብቶችና ባላባቶች ናቸው። እርሱ ግን የሁሉ ባለቤት ሆኖ ሳለ ምንም እንደሌለው አህያ ተውሶ መጣ። በአህያ መምጣት የሰላም ምልክት ነበረ። አንድም በአህያ መምጣት የሰላም ምልክት ነው። በአህያይቱ ላይ ተቀምጦ ዘንባባ ሲነጠፍበት መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይሄ የምስጋና ንጉሥ ሕዝብ ሁሉ የሚሰግድለት ማን ነው ብለው ጠየቁ። ሕዝቡም ዘመረ፣ እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት። ከዚህ በኋላ ምን ተባለ? መዝሙረኛው ዳዊት እንደነገረን አርኅዉ ኆኃተ መኳንንት፣ መኳንንት ሆይ ደጆቻችሁን ክፈቱ። ለእግዚአብሔር የተከፈተ ልቦና ያስፈልገናል። መኳንንት ደጃችሁን ለእግዚአብሔር ክፈቱ አለ ዳዊት። የክብር ንጉሥ መጥቷልና ዝንቱ ውእቱ ንጉሠ ስብሐት እግዚአብሔር አምላከ ኃያላን። በቅዳሴ ጊዜ ከቤተልሔም ወደ ቤተ መቅደስ በምስራቅ በር ይገባ ነበረ። አሁን ግን የመጨረሻው ጊዜ ደርሷልና እግዚአብሔር እርሱ በፈቃዱ ንግስናውን በአህያ ላይ የሰላም ንጉሥ እንጂ የጦር ንጉሥ እንዳልሆነ፣ የሰላም ንጉሥ እንጂ የኃይል ንጉሥ እንዳልሆነ፣ ጌትነቱና ኃይሉ በፍቅር የሚገለጥ መሆኑን ያሳይ ዘንድ በዘንባባ ዝንጣፊ መሃል ልብሱ እየተነጠፈለት ልብሳቸውን በአህያ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም ወደ ቤተ መቅደስ በክብር ገባ። የክብር ንጉሥ በአህያ ላይ ተቀምጦ መጣ። በኪሩቤል መንበር ላይ ተቀምጦ ዓለምን የሚገዛ አምላክ በዘባነ ኪሩብ በኪሩቤል ትከሻ ላይ ተቀምጦ ዓለምን በፍቅር የሚገዛ እግዚአብሔር ኪሩቤል መንበሩን ይሸከሙ ዘንድ የማይቻላቸው እርሱ የአህያ ጀርባ ላይ ተቀመጠ። ሲወደን ይሄን ያደርጋል እግዚአብሔር። ኃጢአተኛውን አንስቶ የራሱ ያደርጋል። በደማስቆ መንገድ ላይ በብርሃን ጅራፍ የተመታውን አሳዳጁንና ገዳዩን ቤተ መቅደስ የሚያፈርሰውን ሳውልን ካመጣው በኋላ በጸጋ ተቀመጠበትና ቤተ መቅደሱ አደረገው። ክብርና ምስጋና ለስሙ ይሁን። ደም ያፈሰሳችሁ ንስሐ ግቡ። ዘረኞች ንስሐ ግቡ። ኃጢአተኞች ንስሐ እንግባ። ርኩሳን ንስሐ እንግባ። ጠንቋይ ቤት የምንሄድ ንስሐ እንግባ። መተተኞች ንስሐ እንግባ። ምቀኞች ንስሐ እንግባ። ኃጢአት የሰራን ሁሉ ንስሐ እንግባ። ነፍሰ ገዳዮች ንስሐ እንግባ። የእግዚአብሔርን ፍጥረት የመድኃኔዓለምን ፍጥረት ቁልቁል የሰቀልን፣ በመኪና የጎተትን፣ በእሳት ያቃጠልን፣ ቤተ መቅደስ ያፈረስን ንስሐ እንግባ። እግዚአብሔር መቅደሱ ሊያደርገን እንደ ሳውል ጳውሎስ ሊያደርገን እግዚአብሔር ይፈልጋል። ክብርና ምስጋና ለስሙ ይሁን።